የህዝብ ቁጥር እየጨመረ በሄደ ቁጥር መንታ ልጆች የመውለድ እድልም እየሰፋ ይሄዳል። በዛሬ ቪዲዮአችን መንታ ሆነው ተወልደው ከሌላ መንትዮች ለየት ያሉ ሰዎችን የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናላችንን subscribe በማድረግ እንዲሁም የደወሏ ምልክት በመጫን ቤተሰብ ሁኑ እያልን እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ጭንቅላታቸው አካባቢ የተጣመሩ መንትያዎች። ሮቢና ሮኪን በ2017 ዓ.ም ተጣምረው የተወለዱ መንትዮች ናቸው። ዶክተሮች ከ2 ዓመት በኋላ እንደሚያላቋቸውና በሕይወት የመትረፍ ዕድላቸውም 50% ብቻ እንደሆነ ለቤተሰቦቻቸው በመናገር በ2019 ዓ.ም ከ30 ሰዓት የቀዶ ሕክምና በኋላ መላቀቅ ችሏል። ተጣምረው ረጅም ዓመት የኖሩ መንትያዎች። ሮኒና ዶኒ ተጣምረው ከተወለዱ መንትያዎች ረጅም ዕድሜ ኖሩ በሚል በ2008 ዓ.ም የ Guinness Book Record ላይ መመዝገብ ችሏል። ሮኒና ዶኒ ሆዳቸው አካባቢ የተጣመሩ ሲሆን አንድ ጨጓራ ለሁለት ነው የሚጋሩት። ብዙ ዶክተሮች ረጅም ዕድሜ እንደማይኖራቸው ቢናገሩም እነሱ ግን 68 ዓመት ኖረው በ2020 ዓ.ም ሕይወታቸው ሊያልፍ ችሏል። ብሪያናና ብሪታንያ። ብሪያናና ብሪታንያ በመልክም ተመሳሳይ መንትዮች ሲሆኑ ለትዳር ከደረሱ በኋላ መንትያ ወንድማማቶችን አግብተዋል። ሁለቱም በተመሳሳይ ጊዜ ያረገዙ ሲሆን ሁለቱም ጥንዶች በአንድ ቤት ውስጥም ነው የሚኖሩት። አስፈሪ መንትያዎች። ጄኒፈር እና ጁን ይባላሉ። ገና ሕፃን እያሉ በጥቁረታቸው ምክንያት በትምህርት ቤታቸው የዘረኝነት ስድብ ይሰደቡ ስለነበር ሁለቱም በሕይወት እስካሉ ድረስ እርስ በርስ እንጂ ከማንም ጋር ላለማውራት ቃል ይገባባሉ። እድሜያቸው 14 ሲደርስ በአልኮልና በተለያዩ ሱሶች በመያዝ ትምህርታቸውን ያቆማሉ። ትምህርታቸውን ካቆሙም በኋላ የተለያዩ ወንጀሎችን በመስራት እንዲሁም የብዙ ሰዎችን ንብረት በማውደም ለረዥም ጊዜያትም ታስረዋል። ከእስር እንደተፈቱም የስነ ልቦና ሐኪም ቤት ገብተው እየታከሙ ሳለ ጄኒፈር ትሞታለች። ከዛም በኋላ ጁን ሕክምናዋን ጨርሳ ከሰው ጋር ማውራት ጀምራለች። Parasitic መንትያ። ቬሮኒካ በልቧ ላይ ከተለጠፈው parasitic መንትያ ጋር ነው የተወለደችው። የቬሮኒካ እናት መንትያ ልጆች እንደምትወልድ ዶክተሮች ቢነግሯትም ሁለተኛ ልጇ በቬሮኒካ ልብ ላይ ተለጥፎ ነው የተወለደው። በ2015 ዓ.ም የፊሊፒንስ ሕዝብ ባሰባሰቡት የእርዳታ ገንዘብ ጣሊያን ሀገር ሄዳ በመታከም ከዚህ parasitic መንትያ መላቀቅ ችላለች። የቻናላችን ቤተሰቦች፣ ካቀረብንላችሁ ቪዲዮ ያስገረማችሁን comment ስር በመጻፍ እንደዚሁም ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ እያልን በሌላ ቪዲዮ እስክንገናኝ ቸር ቆዩን።